በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል አደረሳችሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ስናከብር ከእመቤታችን ከቅድስት ድንግል ማርያም ሌላ በሕሊናችን የሚመጣው ቅዱስ ዮሴፍ አረጋዊው ነው። ቅዱስ ዮሴፍ አረጋዊ። ስለ ቅዱስ ዮሴፍ አረጋዊ ሳስብ በሐመር መጽሔት ላይ ዲያቆን ማለደ ዋሲሁን የጻፈውን ጽሑፍ እያየሁኝ ስለነበረ እሱን share አደርጋችኋለሁ ማለት ነው። ቅዱስ ዮሴፍ አረጋዊ ከዲያቆን ማለደ ዋሲሁን። ዮሴፍ ማለት በዕብራይስጡ ትርጉም ይጨምር ማለት ነው። የመጽሐፍ ቅዱስ መዝገበ ቃላት ገጽ 212። በመጽሐፍ ቅዱስ የሚታወቁ ሦስት ዮሴፎች ያሉ ሲሆን ከ12ቱ የያዕቆብ ልጆች አንዱ የሆነው ዮሴፍ ወልደ ያዕቆብ፣ ዮሴፍ ፈሃሪሃ ለማርያም የማርያም እጮኛ እና የአርማትያሱ ዮሴፍ ናቸው። በዚህ ጽሑፍ ከታሪኩ እንድንማር አረጋዊው ዮሴፍ ብዬ በርዕሴ የጠቀስኩት የማርያም እጮኛ የተባለውን ዮሴፍን ነው። በመጽሐፍ ቅዱስ በአዲስ ኪዳን የጌታችን መድኃኒታችን ኢየሱስ ክርስቶስን የዘር ሐረግ የሚተነትኑት ቅዱስ ማቴዎስና ቅዱስ ሉቃስ ዮሴፍ ከይሁዳ ነገድ ከዳዊት ወገን እንደሚወለድ ጠቅሰዋል። የሉቃስ ወንጌል ምዕራፍ 2 ቁጥር 4። ዮሴፍ በሙያው አናጢ ወይም ጠራቢ ሆኖ ከገሊላ ባህር በስተምዕራብ 25 ኪሎ ሜትር ርቀት ላይ በሚገኝ ተራራማ መልክዓ ምድር ላይ በተመሰረተ ናዝሬት በተባለ ከተማ ይኖር ነበር። ዮሴፍ ከምንም በላይ ክርስቲያኖች የሚያውቁት ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ከምትወልደው ቅድስት ድንግል ማርያም እጮኛ ሆኖ በመጠቀሱ ነው። በኢትዮጵያ ሊቃውንት አገላለጽ በእናቷ በሐናና በኢያቄም በስለት የተወለደችው ቅድስት ድንግል ማርያም ለቤተ መቅደስ ተሰጥታ በቤተ መቅደስ እያገለገለች ካደገች በኋላ ለአካለ መጠን ስትደርስ ቤተ መቅደሳችንን ታሳድፋለች በሚል ለጠባቂ ሊሰጧት አይሁድ መከሩ። ካህኑ ዘካርያስ ከእመቤታችን ጋር መክሮ በጸሎት እንዲያስባት ከነገረችው በኋላ ለጠባቂ ልትሰጥ ወሰኑ። ካህኑ ዘካርያስ ሚስቶቻቸው የሞቱ የአይሁድ አረጋውያንን በትር ሰብስቦ ቢጸልይ ኦ ዮሴፍ ዕቀባ ለማርያም የሚል ተጽፎ በመገኘቱ ዕጣም ለእርሱ በመውጣቱ እርግብ በራሱ ላይ አርፋ ምስክርነት በመስጠቷ ለእርሱ እንደተሰጠች የኢትዮጵያ ሊቃውንት ያትታሉ። ነገረ ማርያም። የጌታችን ልደት በጉልህ ያብራሩ ጥንታውያን የቤተ ክርስቲያን ሊቃውንት ዮሴፍ ለእመቤታችን እጮኛ ተብሎ እንዲጠራ እንዲወስድ ያደረገበትን የእግዚአብሔር ዓላማ በተለያዩ መንገዶች አብራርተዋል። እነዚህ ወገኖች በሁለት ተከፍለው ይታያሉ። የመጀመሪያዎቹ ዮሴፍ ቀድሞ ያገባ መስሎት ነበር የሚሉ አሉ። ከዚህ ወገን የሚጠቅሱት ሊቃውንት ሳዊሮስ በስሙናይንና ያዕቆብ ዘሮሃ ናቸው። ሁለተኛው ወገን ደግሞ አስቀድሞ ሥላሴ ንጽሕናውን አውጥተው አስጠብቀውታል የሚሉ ናቸው። ከነዚህ ወገን ደግሞ ቅዱስ አትናቴዎስ ሐዋርያዊ፣ ቅዱስ ዮሐንስ አፈወርቅና ቅዱስ ጎርጎርዮስ ዘኑሲስ ይጠቀሳሉ። የኢትዮጵያ ሊቃውንት ግን ዮሴፍ አረጋዊ በጽድቅ በትሩፋት ሕይወት በእግዚአብሔር ፊት ይመላለስ ስለነበር የታጨው እጮኛ የተባለው ሊጠብቃት ሊያገለግላት ነው። ዮሴፍ ከእመቤታችን ጋር ዝምድና ያለውም ነው። የድንግል ማርያም አባት ኢያቄም በወንጌል ላይ በዘር ሐረግ ውስጥ የተጠቀሰው በማቴዎስ ምዕራፍ 1 ቁጥር 16፣ በሉቃስ ምዕራፍ 2 ቁጥር 4 የአልዓዛር የልጅ ልጅ ነው። አልዓዛር ደግሞ ለዮሴፍ ቅድመ አያቱ ነው። ምክንያቱም አልዓዛር ማታንን፣ ማታን ያዕቆብን፣ ያዕቆብ ደግሞ ዮሴፍን ሲወልድ አልዓዛር አሁንም ቅስራን፣ ቅስራ ኢያቄምን፣ ኢያቄም ደግሞ ድንግል ማርያምን ወልዷልና ነው። ስለዚህ እግዚአብሔር የዮሴፍን እርግና ጽድቅና ዝምድና ተመልክቶ ለእርሱ አስጠብቋታል የሚለው የኢትዮጵያ ቤተክርስቲያን ሊቃውንት ትርጓሜ ነው። ዮሴፍ የድንግል ማርያም እጮኛ ሆኖ እንዲታሰብ እንዲታይ ያደረገበት የፈጣሪ ዓላማ ምን ነበር ለሚለውም የኢትዮጵያ ሊቃውንት ትርጓሜ አላቸው። አንድም ዮሴፍ ራሱ ተመልጦ ዓይኑ ሞጭሙጮ ጀርባው ጎብጦ ነበርና ለዚህ የተገባ ብርቱ አረጋዊ ነበር። አንድም አስቀድመን እንዳየነው ቤተ ዘመድ ነበሩና መከራም ከባዕድ ይልቅ ከዘመድ ጋር ይገፋልና ለእርሱ አስጠብቋታል ይላሉ። አንድም በአይሁድ ልማድ ዘር የሚቆጠረው በወንድ በኩል ነውና ከዘር ገብቶም እንዲቆይ መርጦት ነው። አንድም ሴት መሆኗ እንዲታወቅ ነው። ምናልባትም ታጨች ባይባል ጾታዋ አይታወቅም። ሐዋርያው ከሴት የተወለደውን ከሕግም በታች ያደገውን ገላትያ ምዕራፍ 4 ቁጥር 4 እንዳለ ጾታዋ የታወቀ ይሆናልና። አንድም ሰው እንጂ አርያማዊት የሰማይ አካል እንዳልሆነች ለማሳየት ለመመስከር በምድራውያኑ ሥርዓት ታጨች አለ ነገረ ማርያም። ድንግል ማርያም ለዮሴፍ ጠባቂዋ ሆኖ ተሰጥቷት ባለ ጊዜ በነቢይ እነሆ ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች ተብሎ የተነገረው ቃል ተፈጸመ። የመላእክት አለቃ ቅዱስ ገብርኤል ወደ ማርያም መጥቶ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱ ታላቅ ነው፣ የልዑል ልጅም ይባላል አላት። የመልአኩን ቃል እንደ ቃልህ ይሁንልኝ ብላ በእምነት ተቀበለች። የሉቃስ ወንጌል ምዕራፍ 1 ቁጥር 3። ዮሴፍ ግን ይህን በእርሱ የተፈጸመውን የሰው ልጅ የሚድንበትን ምስጢር አላወቀውምና መጸነሷን ባወቀ ጊዜ አዘነ። ሊቁ ኤራቅሊስ ስለዚህ ነገር ሲናገር የታመነ የከበረ የተመሰገነ ስለሚሆን ስለ ዮሴፍ የምንናገረውን እንወቅ። እርሱ በእመቤታችን በቅድስት ድንግል ማርያም የሚፈጸመውን ምስጢር አላወቀምና አገልጋይ የሆነለት ምስጢር ምን እንደሆነ አላወቀም። ለእርሱ ከታጨችለት ከድንግል ነቢያት ስለ እርሱ የተናገሩለት ጌታችን ኢየሱስ ክርስቶስ ያለ ዘር እንዲወለድ አላወቀም። በነቢዩ እንደተነገረ ሕፃን ያለ አባት ከድንግል እንዲገኝ አላወቀም። ከንጹሕ ዘር የተፈጠረች ድንግል የእግዚአብሔር ማደሪያ እንድትሆን አላወቀም። ዘላለም መለወጥ የሌለበት ዳግማዊ አዳም ክርስቶስ ድንግልና ካላት ገነት እመቤታችን እንዲገኝ አላወቀም። ፍጡራንን ሁሉ የፈጠረ ክርስቶስ ያለ ዘር እንዲወለድ አላወቀም። በምድራችን ታየ ተብሎ በነቢያት እንደተነገረ ዳግመኛም ምድርን ፍሬ ትሰጣለች ተብሎ እንደተነገረ የድንግል ሆዷ ገፋ። ያለ ዘር የጸነሰች የድንግልን የሆዷን መግፋት ባየ ጊዜ የዮሴፍ ልቡ አዘነ። የንጽሕት እመቤታችን ምስጢሯን ፈጽሞ መረመረና በማያውቀው ምስጢር ጸንሳ ቢያገኛት በጽኑ ሐሳብ በማውጣትና በማውረድ ተያዘ አለ ዘሃይማኖተ አበው። ማዘኑ በቅድስና በንጽሕና የምትኖር ድንግል የጽንሷ ነገር እንደሆነ ነው። ይህችን ድንግል ጸንሳ ትቻት ብወጣ ያደረገችውን ታውቅ ከደረቷ ትታወቅ እንዲሉ ያደረገውን አውቆ ትቷት ወጣ ይሉኛል በሚል በአንድ በኩል አሰበ። በሌላ በኩል ደግሞ ይዟት ቢወጣ ሴሰነች ብለው እንዳይገድሏት አሰበ። ጸንሳ ሳለች ለእግዚአብሔር ሕግ በመቅናት አመንዝራለች ብሎ እንዳይገልጣት ጻድቅ ነውና ሊገልጣት አልወደደም። በሊቃውንቱ አገላለጽ ጻድቁ ዮሴፍ ጽድቁ የኦሪት ሳይሆን ጽድቀ ወንጌል ነውና ከባቴ አበሳነቱን ያሳያል። በአይሁድ ሕግ በአመንዝራ እንዳትቀጣ ተወግራም እንዳትሞት በማሰብ ነውና። ነገር ግን ንጽሕናዋን የሚያውቅ ዮሴፍ ይህ ጽንስ እንደምን ያለ ነው እያለ ሲመረምር ነበር። ይህም ፍቅሩ ላዘነ ሕሊናው ላመነታ ልቡ ጽናትና ተስፋ የሚሆን የእግዚአብሔርን መልአክ መገለጥ አገኘ። ቅዱስ ገብርኤልም ለዮሴፍ በሕልም ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለች፣ ሕዝቡንም ከኃጢአታቸው ያድናቸዋል፣ ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 26፣ የማቴዎስ ወንጌል ምዕራፍ 1 ቁጥር 21 እንደተባለ ዮሴፍ ድንግል ማርያም የነቢያት ትንቢት በመጻሕፍትም የተመሰሉ ምሳሌ ሁሉ የሚፈጸምባት የሕዝቡ ሁሉ መዳን ምክንያት መሆኗን ያለ ጥርጥር አመነ። እምነቱንም በሥራ ገለጠ። መልአኩ ይዘሃት ውጣ፣ ጠብቅ፣ ተቀበል እንዳለው ይዟት ወጣ፣ ጠበቀ፣ ተቀበለ። ይሁን እንጂ አሁንም ጌታችን የበኩር ልጇን እስክትወልድ ድረስ የነበራትን ልዕልና እርሷ እመ አምላክ ልጇም የፍጥረት ሁሉ አምላክ እንደሆነ ገና በውል አላወቀም ነበር። ነገር ግን የመልአኩን ቃል አምኖ በእምነትና በፍቅር ተቀብሏታልና ምጽአተ ሰብአ ሰገልን፣ ሑረተ ኮከብን፣ ቅዳሴ መላእክትን፣ ፍርሃተ ኖሎትን፣ ስርቀተ ስብሐተ እግዚ አብይን አይቶ እምነቱ ፍጹም እስኪሆን ድረስ ታላቅ የእምነት ጸጋን ለበሰ። ስለዚህ ዮሴፍ የድህነት ምስክር በድንግል ማኅፀን ሲጀመር በቅርበት ካዩ የተቀደሱ ሰዎች አንዱ ሆነ። በዚያም ምክንያት ዓለም የቅዱስ ዮሴፍን ክብር አወቀ። ስለዚህ ክርስቶስ ለቅዱስ ዮሴፍ ክብሩ ነው። ድንግል ማርያም ክብርና ዝናው ነች። ቅዱስ ኤፍሬም አረጋዊው ዮሴፍ በትሩፋተ ደሙ የዋጀሽ ዕንቁ ጌታን ያገኘብሽ ሳጥን አንቺ ነሽ እንዳለ ውዳሴ ማርያም ንባብና ትርጓሜ 1983 ገጽ 53። በዚህ የጸና ፍቅርና እምነት ውስጥ ሆኖ ድንግል ማርያምንና ጌታችንን የተቀበለ ዮሴፍ ከሰብአ ሰገል መምጣትና መመለስ በኋላ ቅዱስ ገብርኤል አስቀድሞ እንዳደረገው በሕልሙ ተገልጦ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ አለው። ዮሴፍ ጌታችን ለድኅነተ ዓለም በመጣበት ተልእኮ ውስጥ የሚስጥሩ አገልጋይ ሆኖ ሰማዕትነት ሊቀበል በእምነት እሺ አለ። የሚቆይበትን ዘመን የሚሄድበትን ሀገር ሳያውቅ በእምነት ለሰማዕትነት ሕይወት ታዘዘ። የግብፅን የጣዖት አምላኪዎች ዓለም፣ የበረሃውን ንዳድ፣ ረሃብና ጥሙን፣ የቀኑን ሐሩር፣ የሌሊቱን ጨለማና ቁር፣ ከኋላ የሚያሳድዷቸውን የሄሮድስ ሰራዊት፣ በየማዕዘኑ የነበረ የሽፍታ ሰይፍ ሁሉ ሳይፈራ ሕፃኑንና እናቱን አምኖ ሕፃኑንና እናቱን ይዞ ለ3 ዓመት ከመንፈቅ ተሰደደ። የድህነት ምስጢር የተፈጸመባትን በልጁ ቀኝ የምትቆመውን ድንግል ማርያምን ለመጠበቅ ባላደራ ሆኖ ተሾመ። በስደት ካሳለፈ በኋላ መልአኩ ዳግመኛ የሕፃኑን ነፍስ የሚፈልጉት ሞተዋልና ሕፃኑንና እናቱን ይዘህ ወደ እስራኤል ተመለስ ባለው ጊዜም በእምነት ተመልሶ በናዝሬት ኖረ። የማቴዎስ ወንጌል ምዕራፍ 2 ቁጥር 20። በስንክሳር ለጌታችን አሳዳጊው ለመሆን የተገባው ጻድቁ ዮሴፍ እንደተባለው ዮሴፍ ፍጥረቱን የሚመግብ ሁሉን የሚንከባከብ ጌታ ጠባቂና አሳዳጊ ተባለ። እርሱ እንደ አባትም ሆኖ ጌታችን በተወለደ በ40 ቀኑ ወደ ቤተ መቅደስ፣ በ12 ዓመቱ ለፋሲካ በዓል ከእናቱ ከቅድስት ድንግል ማርያም ጋር ወደ ኢየሩሳሌም ይወስደው ነበር። የሉቃስ ወንጌል ምዕራፍ 2 ቁጥር 22፣ ሉቃስ ምዕራፍ 2 ቁጥር 41 እስከ 52። ለወለደችውም ለእመ አምላክ ወላዲተ አምላክ ጠባቂና ተንከባካቢ ሆነ። እርሱም እመቤታችንን በእርሱ ዘንድ ካስጠበቋት ጀምሮ በሁሉ ነገር ያገለግላት ነበር። በመከራዋም ሁሉ አልተለያትም። በወለደችም ጊዜ በቤተልሔም ከእርሷ ጋር ነበር። ወደ ግብፅም በተሰደደች ጊዜ ከእርሷ ጋር ብዙ መከራ ደረሰበት። ስንክሳር 1993 ገጽ 623። ዮሴፍ ጌታችን 12 ዓመት እስኪሆነው ድረስ በሕይወተ ሥጋ እንደነበር መጽሐፍ ቅዱስ በነገረን ይታወቃል። ነገር ግን ከዚህ ዓለም በሞት የተለየው ጌታችን በተወለደ በ16 ዓመት ላይ እንደሆነ በስንክሳር ተመልክቷል። ዮሴፍ መቃብሩ እስካሁን ድረስ በኢየሩሳሌም ያለ ሲሆን ምዕመናን በረከትን ለማግኘት ዘወትር ይሳለሙታል። አረጋዊው ዮሴፍ በወንጌልም እንደተጠቀሰው የጽድቅ የትሩፋት ባለቤት ነው። በሕይወቱ ውስጥ ጉልህ ሆነው የተገለጡ የመንፈስ ፍሬዎች አሉት። ከነዚህም ፍቅሩ፣ እምነቱና ትዕግስቱ ይጠቀሳሉ። የፍቅር ሕይወቱን ስናይ በአይሁድ ሕግና ልማድ ያመነዘረች በውግረት እንድትቀጣ ያለውን ሕግ እያወቀ የጽንሷን ነገር ሲያወጣ ሲያወርድ ቆይቶ ሳያጋልጣት በስውር ሊተዋት ማሰቡ የጽድቁ ጉልላት ሆኖ ተነግሮለታል። ሊቃውንቱም እንደሚሉት በኦሪት ከነበረው ለሕጉ በመቅናት ሰውን አሳልፎ ከሚሰጥበት የጽድቅ ሕይወት ይልቅ በፍቅር፣ በምሕረት፣ በከባቴ አበሳነት የምትገኘውን የወንጌል ጽድቅ መርጧል። ለዚህ የፍቅርና የምሕረት ዘመን ለሆነችው አዲስ ኪዳን ዋልታ የሆነውን የጌታችንን የማዳን ሥራ ቀድሞ ወደ ማወቅ አደረሰው። ቅዱስ ዮሐንስ አፈወርቅም እንዳለው ነቢያት በደስታ ሳይዘሉ፣ ኤልሳቤጥም ሳትመሰክር፣ መላእክት በቤተልሔም ሳይዘምሩ፣ እረኞች በምስጋና ሳይተባበሩ፣ ዮሴፍ ግን አስቀድሞ ራስን የመግዛትና የትዕግስት ሕይወቱ ተገልጧል። እርሷን ሳይከስ አሳልፎም ለውግረት ሳይሰጥ ሊያዝንላት፣ ከመከራ ከውርደት ሊጠብቃት በቁርጥ ሕሊና ሲመላለስ ታይቷልና። የድንግል ማርያምን ጽንሷን እስኪረዳ መልአኩ ሳይነግረው የቆየውም እርሷም ሳትነግረው የቆየችው ይህን ራስን የመግዛትና የፍቅር ሕይወቱ በጭንቀት ውስጥ እንዲገለጥ ተፈልጎ ነው። የዮሴፍን እምነት ስናይ ደግሞ በሰው ልማድ ነገር ግን በእርጅና ዘመን ትወልዳለህ ብሎ መልአክ በነገረው ጊዜ ባለማመኑ ከተቀጣው ከካህኑ ዘካርያስ ጋር ስናነጻጽረው ከሰው ልማድ ውጭ ድንግል እንደምትወልድ አምኖ እንዲጠብቃት የተነገረውን ቃል በመቀበሉ እምነቱ ድንቅ ነው። ድንግል በድንግልና እንደምትጸነስ እንደምትወልድ ሲነገረው በማመኑ ጻድቅ ነው። መልአኩ በመንፈስ ቅዱስ እንደምትጸነስ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ ብሎ በነገረው ጊዜ ያለ ክርክር ተቀብሏል። ነገሩ ቢረቅበትም ፈጣሪያችን ማድረግ እንደሚችል በማመን ድንግል ማርያም የእግዚአብሔር ማደሪያ መሆኗን አምኖ ተቀበላት። የእግዚአብሔር ልጅ ወደዚህ ዓለም እንደመጣ ለሰው ልጆችም ድህነት ቤዛ ሊሆን መምጣቱን ከድንግል ማርያም ቀጥሎ ከሰው ወገን ያመነ ነውና ክብሩ የላቀ ነው። ባያምን መልአኩ በሕልም ያዘዘውን ሁሉ ለመቀበል ያመነታ ነበርና እምነትና ፍቅሩም ወደ ትዕግስት ሕይወት ወደ ሰማዕትነት ሲመራው እናያለን። በታላቅ ብስራት በታላቅም ግርማ በመላእክት ቅዳሴ፣ በእረኞች ምስጋና፣ በኤልሳቤጥና በዮሐንስ ስግደት የሕፃኑን ክብርና ልዕልና ያየው ዮሴፍ ቀድሞ የሚወለደውን ሕፃን ማንነት በነገረው መልአክ አሁን ደግሞ ስደት እንዳለበት ሲነገረው ሳይፈራ ሳይደነግጥ በእምነት መከራን ለመቀበል ተዘጋጀ። ለ3 ዓመት ከመንፈቅም በግብጽ በረሃ ስለ ሕፃኑና ስለ እናቱ ሕፃኑንና እናቱን አምኖ በረድኤት በበረከታቸው ተደግፎ እናቱንና ሕፃኑን ይዞ ተሰደደ። የሄሮድስን ወታደሮች ማሳደድ፣ የሽፍቶችን ጡጫ፣ የበረሃውን ጨለማና ዋይ ታገሰ፣ ተንገላታ። በአጠቃላይ ሲታይ ዮሴፍ እንዲያገለግልና እንዲጠብቅ የተሰጠውን አደራ እንዲያገለግለውም የተገለጠለትን የነገረ ድህነት ምስጢር አምኗል። በእምነትም የተቀበለው አደራ ነው። የተቀበለውንም አደራ የተቀበለው በፍቅር ነው። ፍቅር ደግሞ ያስታግሳልና ሊያገለግለው ስለተሰጠው ስለዚህ ምስጢር መከራን በመቀበል በሰማዕትነት ሕይወት ዋጋን ከፈለ። ከእርሱም ሕይወት ክርስቲያኖች የሚማሯቸው እነዚሁኑ የጽድቅ ፍሬዎች ነው። ክርስቲያኖችም በዘመናቸው ለሰው ልጆች መዳን ምክንያት እንድትሆን በምድር ላይ የተገለጠች የእግዚአብሔር መንግሥት ቤተ ክርስቲያንን እንዲያገለግሉ አደራ አለባቸው። ድንግል ማርያም ጌታ ከባሕርይዋ የተወለደ በመሆኑ ማኅደረ መለኮት እንደሆነች ቅድስት ቤተ ክርስቲያን በደሙ የዋጃት በጌትነት በአምላክነት በጸጋ በረድኤት የሚያድርባት ማኅደሩ ናት። ይህችን ቤተ ክርስቲያን እንድንጠብቅ እንድናገለግላትም ከእግዚአብሔር አደራ ተሰጥቶናል። ለዚህም አደራ በጥምቀት፣ በቁርባን፣ በሜሮን፣ በክህነት ወዘተ ተለይተን ተሹመናል። በዚህ አደራ ውስጥ ግን የምንመላለስበትን የሕይወት ደረጃችንን መመርመር ይገባናል። እንደ ዮሴፍ የምናገለግለውን ጌታ ማደሪያውንም ቅድስት ቤተ ክርስቲያንን እንወዳታለን። ስንወዳትም መከራ ለመቀበል ራሳችንን አዘጋጅተንላታል። በክፉም በደጉም ጊዜ ከእርሷ ጋር አብረን ቆመናል። አሳልፈንስ አንሰጣትም። የምናገለግለውስ ቤተ ክርስቲያንና ጌታዋን ኢየሱስ ክርስቶስን አምነን ነው የሚሉ ጥያቄዎች በአንጻረ ዮሴፍ ክርስቲያኖች ራሳቸውን ሊጠይቁ የሚገባቸው ጥያቄ ይሆናል። በአጠቃላይ በዮሴፍ ሕይወት ውስጥ የነበረው የአገልጋይነት መንፈስ በጽድቅ ፍሬዎች የተጌጠ እንደነበር ሁሉ የክርስቲያኖችም የአገልግሎት መንፈስ እግዚአብሔር ደስ በሚሰኝባቸው የጽድቅ የትሩፋት ሕይወት የተጌጡ ሊሆኑ ይገባል። ሁሉን ወደ መልካም የሚጠራ ጥሪውንም ሰምተው የተቀበሉትን በጸጋ የሚሞላ እግዚአብሔር ከቅዱስ ዮሴፍ በረከት ያሳትፈን። አሜን።
ኢዮብ ዮናስ ብለው ዩቲዩብ ላይ ገብተው playlist ውስጥ ከገቡ እነዚህን መጽሐፍት ትረካ ያገኛሉ። ኩዳድ፣ ጉንጉን፣ እመጓ፣ ዝጎራ፣ መርበብት፣
ራምቦ፣
ወሰብሳቤ፣
ገመና፣ ሁቱትሲ፣ ፍትሐዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች፣ ምርኮኛ፣ መጽሐፉ፣ አሻሮ መንጋ፣ ኢትዮጵያዊው ጃንደረባ፣ ታላቁ መጽሐፍ መጽሐፍ ቅዱስ፣